በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ የመንፈስ ቅዱስ ልጆቼ፣ በሀገራችን በኢትዮጵያና በዚህ በምድር አሜሪካ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን በሙሉ፣ ከሁሉ አስቀድሞ የዘመናት ባለቤት ልዑል እግዚአብሔር ከጊዜ ወደ ጊዜ እያሸጋገረ በቸርነቱ ጠብቆ ለዚች የበረከት፣ የፍቅር፣ የሰላም፣ የምህረት፣ የይቅርታ ጾም ጾመ ማርያም ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩኝ፣ ጾሙ ከእግዚአብሔር ክብርን የምንጎናጸፍበት፣ የኃጢአት ስርየት የምናገኝበት፣ ካላስፈላጊ ነገሮች ሁሉ ርቀን እግዚአብሔርን ደስ የሚያሰኘውን ስራ ሰርተን ከክብር ወደ ክብር የምንሸጋገርበት ጾም ይሆን ዘንድ ቅዱስ ፈቃዱ እንዲሆን መልካም ምኞቴን እየገለጽኩኝ፣ እዝራ በተናገረው ኃይለ ቃል የጾማችን መንገድ ወይም ሕይወት በዚህ ቃል መሪነት ከእግዚአብሔር ጋር የምንገናኝበት ይሆን ዘንድ እነሆ እዝራ ምዕራፍ 8 ቁጥር 23 ላይ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመን፣ እርሱም ተለመነን ይላል። ሶስት ነገሮችን እናያለን። መጀመሪያ ስለዚህ ነገር አንድ ችግር አለ ማለት ነው። በግድ ወደ እግዚአብሔር እንዲጮሁ የሚያደርግ፣ በግድ ወደ እግዚአብሔር እንዲለምኑ የሚያደርግ፣ በግድ ወደ እግዚአብሔር እንዲንበረከኩ የሚያደርግ አንድ ችግር አለ ማለት ነው። ለዚህም ነው ስለዚህም ነገር ጾምን። ወደ ማን? ወደ እግዚአብሔር። ወደ እግዚአብሔር ሲጮሁ ሲለምኑ ደግሞ ተለመነን አለበት። ለመን እሱም ተለመነን። አዎ፣ በጾም ስለ ችግሩ ስለ ችግራቸው እግዚአብሔርን ጠየቁ፣ ለመኑ። እግዚአብሔርም ልመናቸውን ተቀበለ፣ ተለመነን ነው ያለ። ከፍ ብሎ ከችግሮቹ አንዳንዶቹን ጠቅሶልናል። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ ነው የሚል። ልብ አድርጉ። ከላይም አንደኛ ራስን ማዋረድ፣ የጾም ትልቁ ትርጉሙ በስጋ ፈቃድ ላለመመላለስ፣ በምኞት ላለመውደቅ፣ የእግዚአብሔርን ፈቃድ ለመፈጸም ጾም ትልቅና ፍቱን መሳሪያ ነው። ራስን ዝቅ ለማድረግ፣ ራስን ለማዋረድ፣ ከዚያም ደግሞ የቀናውን መንገድ ለእኛና ለልጆቻችን ነው ያሉት። ለእኛና ለልጆቻችን፣ ለራሳቸው፣ ለልጆቻቸው፣ ለንብረታቸው ከእግዚአብሔር ማግኘት ያለባቸውን ያገኙ ዘንድ እግዚአብሔርን ለምነዋል። ልመናቸውንም እግዚአብሔር ተቀብሏል። ዛሬም ስለዚህ ነገር እንደተባለ ሁሉ ስለ ሀገራችን ስለ ኢትዮጵያ፣ ስለ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን፣ ይሄ በየዕለቱ የምንሰማው መርዶ ስለሆነ ቅድስት ቤተ ክርስቲያናችንን ካነሳን እነሆ ዛሬ ዛሬ አብያተ ክርስቲያናት የሚቃጠሉበት፣ ካህናት፣ አማኞች፣ ክርስቲያኖች መስዋዕትነት የሚቀበሉበት፣ ትናንትና በገድሎቹ በስንክሳር የምንሰማውን ታሪክ ሰማዕትነት ዛሬ በዘመናችን ካህናቱ፣ ምዕመናኑ፣ በአጠቃላይ ክርስቲያኖች እየተቀበሉ የምናይበት ጊዜ ላይ ደርሰናል። ስለዚህ ለዚህ ጉዳይ ደግሞ ወደ እግዚአብሔር መለመን፣ በጾም ራስን ዝቅ ማድረግ፣ ማዋረድ ተለመነን እንደተባለ ሁሉ ልመናችንን ሰማን ብለን መናገር እስከምንችል ድረስ እንድንጮህ እንገደዳለን። ስለ ሀገራችንም ስለ ኢትዮጵያ ስናስብ ስናይ በየጊዜው በምንሰማውና በምናየውም ከዕለት ወደ ዕለት ከቤታቸው የሚፈናቀሉ፣ በረሃብ አለንጋ የሚገረፉ፣ ችግር ላይ የሚወድቁ ሕፃናት፣ እናቶቻችን፣ እህቶቻችን፣ አባቶቻችን፣ አረጋውያኑ፣ ሽማግሌዎችን እያየን ስለሆነ ከዚህ ሁሉ ችግር እግዚአብሔር አገሪቱን ገላግሎ የሰላምና የፍቅር አገር ያደርጋት ዘንድ በጾም ራስን ዝቅ አድርጎ ወደ እግዚአብሔር መቅረብ፣ እግዚአብሔርን መለመን ግድ ነውና እነሆ በእዝራ መንገድ ተጉዘን እግዚአብሔርን ለመን፣ ተለመነን፣ ጾምን ብለን መናገር እንድንችል እነሆ በዚች የበረከት ጾም በጾመ ማርያም በዚች ጾም ብዙዎች በረከት አግኝተውባታል። ከቤታቸው ወጥተው እፍኝ ጥሬ ጥርኝ ውሃ እየተጠቀሙ በብዙ መንገድ ከማንኛውም ነገር እርቀው ስለ ኃጢአታቸው እያለቀሱ፣ ስለ ወገን ኃጢአት እያለቀሱ፣ ስለ ሀገር እያለቀሱ፣ ስለ ማንኛውም ችግር ጨርሶ እግዚአብሔር ከምድሪቱ ያስወግድ ዘንድ ስለ ዓለም አይደለም ስለ ራሳቸው፣ ስለ ልጆቻቸው፣ ስለ ወገን፣ ስለ ዓለም በሙሉ እያለቀሱ ከእግዚአብሔር ክብርን የተቀበሉባት፣ ከክብር ወደ ክብር የተሸጋገሩባት የተፈተነችና ከእግዚአብሔር ክብር የምታሰጥ ጾም ስለሆነች በቅድስተ ቅዱሳን በድንግል ማርያም አማላጅነት እኛም በዚች ጾም እንደተለመደው እንደ አባቶቻችን እንደ እናቶቻችን ከሕፃናት እስከ አረጋውያን ድረስ እስከ ታላላቅ ሽማግሌዎች ባልቴቶች ድረስ እንደሚጾሙ ሁሉ በዚሁ አይነት ጾም ጾመን ሀገራችን የሰላም ሀገር እንድትሆን፣ ቤተ ክርስቲያናችን በነጻነቷ የሁሉንም መብት አክባሪ እንደመሆኗ የእሷም መብት ተከብሮላት የሚገፋ ሳይኖር የሚቃጠል ቤተ ክርስቲያን ሳይኖር የሚታነጽ እንጂ እነሆ እንመላለስ ዘንድ አጥብቀን እንድንጸልይ እንድንጾም በባህር ዳር ሀገረ ስብከት ስም መልእክቴን አስተላልፋለሁ። ጾሙ የበረከት ጾም እንዲሆንም መልካም ምኞቴን እገልጻለሁኝ። እነሆ በዚህ ጾም ደግሞ ዋናው አንዱ ከእህል ከውሃ ብቻ መከልከል ሳይሆን እንደ እግዚአብሔር ፈቃድ በዚህ ጾም የተራቡትን በመመገብ፣ የተቸገሩትን በመርዳት፣ የተራቆቱትን በማልበስ፣ የተፈናቀሉትን በመዳሰስ፣ የታሰሩትንም በመጠየቅና በጎ ስራ በመስራት ለእግዚአብሔርም ክብር የሚያስፈልገውን ነገር ሁሉ በማድረግ እንድንጠቀም መልእክቴ ነው። በነገራችን ላይ በዚሁ አጋጣሚ እነሆ በዚህ በምድረ አሜሪካ እገኛለሁኝ። ወደዚህም አጋጣሚ ከመጣሁበት አንዱ በባህር ዳር ሀገረ ስብከት ታላላቅ ስራዎች እየተሰሩ እንደሆነ ባለፈውም መልእክቴን አስተላልፌያለሁ። ብዙዎቻችሁም እንደ እግዚአብሔር ፈቃድ ብዙ እያደረጋችሁ ነው። በዚሁ አጋጣሚ ከልብ በቅድስተ ቅዱሳን በድንግል ማርያም ስም አመሰግናለሁ። የባህር ዳር ሀገረ ስብከት ሲባል ለባህር ዳርና ለዙሪያው ብቻ የሚያገለግል ሳይሆን በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገ ተተኪ መምህራን የሚማሩበትን፣ ቤተክርስቲያን ስርዓቷን ቀኖናዋን የምትፈጽምበትን፣ መልካም ነገርን የምታከናውንበትን በጎ በጎ ስራዎችን ወደ 9 ተቋማት እየተሰሩ ይገኛሉ። በቅደም ተከተል 3ቱ ተጀምረዋል። እነዚህ ሲጠናቀቁ ደግሞ ወደፊት ሌሎቹም ይቀጥላሉ። በዝርዝር የጽርሐ ጽዮን ቅድስት ማርያም ገዳም ባዘጋጀው መልእክት ማስተላለፊያ መሳሪያዎች በዘመኑ ታገኙታላችሁ። ስለዚህ በቅድስተ ቅዱሳን በድንግል ማርያም ስም እስካሁን ድረስ ተሳታፊ የሆናችሁትን ሁሉ እያመሰገንኩ ያልሰማችሁም ይህንኑ ጉዳይ ሰምታችሁ ተሳታፊዎች እንድትሆኑ መልእክቴን አስተላልፍላችኋለሁ። የበረከት ጾም ያድርግልን። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይስጥልን። መለያየትን፣ ጥላቻን እግዚአብሔር ያስወግድልን። ለምንም ለምን የማይጠቅም የጎሳ ጥላቻ ፈጽሞ ለኛ ለኢትዮጵያውያን አላስፈላጊያችንና ልንጸየፈው የሚገባን ነገር ስለሆነ እነሆ እንደ እግዚአብሔር ፈቃድ እንደ አባቶቻችን ነጻነቷን ክብሯን የተጎናጸፈች አገር ትኖረን ዘንድ ሁላችንም ኢትዮጵያውያን ወገኖቼ በሙሉ ለሰላምና ለፍቅር ለአንድነት እንቆም ዘንድ ለዚህ በጾምና በጸሎት እግዚአብሔርን መጠየቅ መልካም ነገር ነውና እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ። እግዚአብሔር ያክብራችሁ።